እንዴት ናችሁ? የሐናንያ መጽሐፍ ቅዱስ ትምህርት ቤት ተማሪዎች፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ረድቷችኋል። በእውነት እየተማራችሁ የጌታንም ጸጋ እየተካፈላችሁ ስላለ ስለእናንተ እጅግ አድርጌ ጌታን አመሰግናለሁ። ዛሬ ሁሉንም የመጽሐፍት ክፍሎች 14ቱም ማለት ነው። ያው ከእነዚህ መጽሐፎች በማጠቃለያ መልእክቶችን ወይም ማጠቃለያ ሀሳቦችን አስቀምጬ የጳውሎስን መልእክት እንጨርሳለን ማለት ነው። እስካሁን የተማርናቸውን ትምህርቶች በዚህ በመጽሐፍ ላይ አሁን እያንዳንዱ ያየናቸውን ነገር እያጠቃለልን የምንሄድበት ይሆናል ማለት ነው። የመጀመሪያ ስንጀምር የጀመርነው እዚህ በጳውሎስ መልእክቶች ላይ የጳውሎስ መለወጥና ሕይወት በሚል ለማየት ሞክረናል። እንግዲህ ጳውሎስ እንደሚታወቀው ጌታ ኢየሱስ በደማስቆ መንገድ እንዳገኘው ከተነካበት ቀን ከተነካበት ጊዜ ጀምሮ ቀጥታ ዓይኖቹ ላይ ያለውን ቅርፊት ከተወገደለት በኋላ ወደ ወንጌል እንደገባ እናያለን እና ጌታን ማገልገል ላይ እንዳተኮረ እናያለን። ወደ አገልግሎት ከገባ በኋላ ሐዋርያው ጳውሎስ በተለያየ ጊዜ የተለያየ የወንጌል ጉዞ እንዳደረገ እናውቃለን። አንደኛ ከ1 እስከ 3 ጉዞ አድርጓል። ሶስት አይነት የወንጌል ጉዞዎች አድርጓል። ከዚህ ውስጥ ተጨማሪ ወደ ሮምም የሄደበት ጉዞ አለ። አጠቃላይ ግን ጳውሎስ የሄዳቸው የዚህ የሚስዮናውያን ጉዞ ውስጥ ወደ 6150 ማይል ወይም ደግሞ 14640 የሚያክል ኪሎ ሜትር ተጉዟል ማለት ነው። በጣም የሚገርመው ነገር በእነዚህ 14640 ኪሎ ሜትር ውስጥ ከ47 እስከ 62 ዓመተ ምህረት በነበረው ዓመታት ውስጥ፣ ማለት በእነዚህ 15 ዓመታት ውስጥ ይህን የሚያክል ጉዞ ተጉዞ የወንጌልን እንዳገለገለ፣ የወንጌል ጉዞም እንዳደረገ እናያለን ማለት ነው። በዛ ላይ በጣም ከጳውሎስ ሕይወት ውስጥ የምንማረው በጣም ትልቁ ነገር ሲናገር ምን ይላል? አንድ ሲጎድል 40 ጊዜ ግርፋት፣ አንድ ሲጎድል 40 ግርፋት አምስት ጊዜ ተገርፈዋል። ሶስት ጊዜ በበትር ተመቷል እና አንድ ጊዜ በድንጋይ ተወግሯል። መርከብ ተሰብሮበታል። ሶስት ጊዜ የተሰበረበት መርከብ እና ሌሊትና ቀን በባህር ውስጥ ኖሯል፣ ጾሟል። በጣም ብዙ የህይወት ውጣ ውረድ አልፈዋል። ግን የሚገርማችሁ ነገር በዚህ ሁሉ መከራ ውስጥ እያለፈ ከጳውሎስ ሕይወት መማር ያለብን ነገር በዚህ ሁሉ ግን የሚከብድብኝ ይላል የአብያተ ክርስቲያናት ሁሉ ሀሳብ ይላል። የሚከብድበት መከራው አይደለም። የሚከብድበት የሚያልፍበት ፈተና አይደለም። የሚከብድበት የሚወጣ የሚወርድበት የህይወት ፈተና አይደለም እና የሚከብድበት የአብያተ ክርስቲያናት ጉዳይ ያስጨንቀዋል ማለት ነው። ስለዚህ የጌታ አደራ፣ በእኛ ላይ የተጣለው የጌታ አደራ ምን ያህል ትልቅ እንደሆነ፣ ምን ያህል የተከበረ እንደሆነ እና ደግሞ በመከራዎቻችን መካከል፣ በፈተናዎቻችን መካከል ጸንተን የተሰጠን አደራ መጨረስ እንዳለብን ከዚህ ከጳውሎስ ሕይወት ውስጥ እንማራለን ማለት ነው። ጳውሎስ የጻፋቸው መልእክቶች በአራት ከፍለን ማየት እንችላለን። በአራት ከፍለን፣ አንደኛው ቀደምት በወንጌል ጉዞ ስድስት መጽሐፍ እንደጻፈ፣ ሁለተኛው በሮም የመጀመሪያው እስራት አራት መጽሐፍት እንደጻፈ፣ ሶስተኛው ከእስራት በተፈታ ጊዜ ሁለት መጽሐፍት እንደጻፈ፣ አራተኛውና የመጨረሻው በሮም ሁለተኛ እስራት ሁለት መጽሐፍት እንደጻፈ እናያለን ማለት ነው። ይሄ ማለት አጠቃላይ 10 አራት መጽሐፍ ይሆናል ማለት ነው። 14 መጽሐፍ ይሆናል ማለት ነው። በዚህ መጽሐፍ ውስጥ ዋና አጠቃላይ ከሁሉም መጽሐፍት ወይም ከሁሉም መልእክቶች ውስጥ የምንረዳው ስነ መለኮታዊ concept ያላቸው፣ ስነ መለኮታዊ ትምህርቶች ይዘት ያላቸው ሀሳቦች ተነቅሰው ወጥተዋል ከሁሉም መልእክቶች ማለት ነው። አንደኛው የክርስቶስ መስቀል፣ የክርስቶስ መስቀል፣ የመስቀል ሞት የእግዚአብሔር ትልቁ የፍቅር መገለጫ እንደሆነም ተገልጧል ማለት ነው። እና በእርሱ ሞት እኛ ከእግዚአብሔር ጋር እንደታረቅን፣ የዘላለም ሕይወት እንዳገኘን፣ የእግዚአብሔር ልጆች ተብለን ልንጠራ ስልጣን ሁሉ እንዳገኘን እና አንዱ ስነ መለኮት wise ስነ መለኮት concept ያለው ትምህርት ይወጣል ማለት ነው። ሲጨመቅ ከሁሉም መልእክቶች አንዱ የክርስቶስ መስቀል ነው። ሁለተኛው ጽድቅና ደህንነት ወይም ድነት እና እሱ በደንብ በዚህ መጽሐፉ ላይ በ14ቱ መጽሐፍ ላይ እናገኛለን ማለት ነው። ሲጨመቅ የምናገኘው መልእክት ነው ማለት ነው። ስለዚህ የዳነው ኢየሱስን በማመን ብቻ እንደሆነ፣ ድህነት ያገኘነው ምንም ሳይጨመር፣ ምንም ሳይደመር፣ ምንም ነገር ሳይወጣ ሳይወርድ የዳነው በኢየሱስ ክርስቶስ ብቻ እንደሆነ እናያለን ማለት ነው። ደህንነት በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ነፃ ስጦታ፣ ከምንም ጋር ማይዳበል፣ ምንም የማይጨመርበት፣ ሕግ፣ መገረዝ ወዘተ የማይጨመርበት በቂ ከበቂ በላይ እንደሆነ የምናይበት ስነ መለኮታዊ ትምህርት ይወጣዋል ማለት ነው። ሌላው ሶስተኛው ቤተ ክርስቲያን የክርስቶስ አካል እንደሆነች፣ በዚህ አካል ውስጥ ሁለቱን ያዋሃደ፣ ወደ አንድ ያመጣ፣ አንድ አዲስ ሰው በመሃሏ የፈጠረ፣ የቤተ ክርስቲያን ደግሞ ራስ እንደሆነ፣ ቤተክርስቲያን የክርስቶስ አካል እንደሆነች፣ እሱ ደግሞ ራሷ እንደሆነ እናያለን። ሌላው የሙታን ትንሣኤ፣ ሙታን ትንሣኤ የሰው ልጅ የመጨረሻው ዕድል ፈንታው በቃ ሞቶ የሚቀር፣ especially ጌታን ያመኑ ሰዎች ሞቶ የሚቀሩ አይደለም እና ጌታ ሲመጣ ይነሳሉ። ስለዚህ የሙታን ትንሣኤ እንዳለ አበክሮ ይናገራል ማለት ነው። አምስተኛው ስነ መለኮት ትምህርት የምናገኝበት የክርስቶስ መመለስ፣ ጌታ ተመልሶ ይመጣል። ምክንያቱም ብዙ አይነት ትምህርቶች አሉ። ጌታ ከዚህ በፊት መጥቷል፣ አሁን አይመጣም አይነት የሚመስሉ ትምህርቶች ስለነበሩ በወቅቱ የክርስቶስ መመለስ አበክሮ ይናገራል። ጌታ ይመጣል፣ ጌታ ይመጣል እያለ በተደጋጋሚ በመልእክቶች ውስጥ ስለተገለጸ ማለት ነው። ስለዚህ ከዚህ መጽሐፍት ከዚህ ከጳውሎስ መልእክቶች ውስጥ ከምንረዳቸው ነገሮች መካከል እነዚህ አምስት የስነ መለኮት ይዘት ያላቸው ትምህርቶችን እንረዳለን ማለት ነው። ሌላው የሮሜን መጽሐፍ ስናጠና በጣም መሰረታዊ ነገር ማወቅ ያለብን፣ መጽሐፉን ከፍተን ስናጠና ማየት ያለብን ሰባት ነገሮች ከነ ጥቅሱ እናያለን። ሰባት ነገሮች። አንደኛው በ category ከፍለን ነው የምናየው። በ category ከፍለን ካየን በኋላ የምንፈልገውን ሀሳብ የሮሜን ማጠቃለያ ጭብጥ የሆነውን ሀሳብ ማግኘት እንችላለን ማለት ነው። አንደኛው ሰላምታና ሮሜን ለመጎብኘት ማሰብ፣ ያ ማለት ምዕራፍ 1 ከ1 እስከ 17፣ መጽደቅ ከምዕራፍ 1 ቁጥር 18 እስከ 5:21 ያለውን ያነሳል። መቀደስ ከምዕራፍ 6 ከ1 እስከ 8 እንዲሁም 17ኛው ቁጥር ላይ፣ መክበር ከምዕራፍ 8 ቁጥር 18 እስከ 39፣ አምስተኛ የእስራኤል የወደፊት ሁኔታ ምዕራፍ 9 ከ1 እስከ 11 እና ቁጥር 36 ላይ፣ ስድስተኛ እምነትን በኑሮና በአገልግሎት መግለጽ ምዕራፍ 12 ከ1 እስከ 15 እና ቁጥር 13 እዛው ስላለ ችግር የለውም። ምዕራፍ 12 ቁጥር ከ1 እስከ 15 ያለው። ሰባተኛው ሰላምታና ባርኮት አለው። ስለዚህ ሮሜን ስናጠና በእነዚህ ሰባት መዋቅራዊ ይዘት ብናጠና አስፈላጊው እውቀት እናገኛለን ማለት ነው። ከዚህ ቀጥሎ የምናየው የአንደኛ ቆሮንቶስ ነው። አንደኛ ቆሮንቶስ መጽሐፍ በተመሳሳይ ከፍለን ማጥናት ያለብን በሰባት ተመሳሳይ መንገድ ነው የምናጠናው። አንደኛው በቤተ ክርስቲያን የመከፋፈል ችግር ከምዕራፍ 1 ከ1 እስከ 4 እንዲሁም 21ኛው ቁጥር ላይ በቤተ ክርስቲያን ስለነበረው ኃጢአት ምዕራፍ 5 ከቁጥር 1 እስከ 6 እስከ 20 ያለው፣ ስለ ጋብቻ መመሪያና ትምህርት ምዕራፍ 7 ላይ ይጀምራል። ለጣዖት የተሰዋን ስጋ በሚመለከት ትምህርት ምዕራፍ 8 ላይ ጀምሮ ማየት እንችላለን። በህብረት ስለሚደረግ የአምልኮ መመሪያ ከምዕራፍ 11 ጀምሮ ማየት እንችላለን። ስለ ሙታን ትንሣኤ ከምዕራፍ 15፣ ለቅዱሳን ገንዘብ ስለማዋጣት እና ማጠቃለያ ምዕራፍ 16። ስለዚህ አንደኛ ቆሮንቶስን ስናጠና በእነዚህ በሰባት መንገድ ልናያቸው ይገባል ማለት ነው። ሌላው የሁለተኛ ቆሮንቶስ በተመሳሳይ በሶስት መሰረታዊ መንገድ ከፍለን እናያለን። ስናጠና ማየት ያለብን መሰረታዊ ነገር አንደኛው የጳውሎስ ባህሪና የሐዋርያነት አገልግሎት መገለጫ፣ ሁለተኛው ለኢየሩሳሌም ክርስቲያን የተደረገ መዋጮ፣ ሶስተኛው ጳውሎስ የእርሱን ሐዋርያዊ ስልጣን ያስታወቀበት። በእነዚህ በሶስት መንገድ አንደኛው የጳውሎስ ባህሪና የሐዋርያነት አገልግሎት መገለጫ ከ1 እስከ 7 ማየት እንችላለን። ከምዕራፍ 1 እስከ 7 ሁለተኛ ቆሮንቶስ ማለት ነው። ሁለተኛው ለኢየሩሳሌም ክርስቲያኖች የተደረገ መዋጮ ከምዕራፍ 8 እስከ ምዕራፍ 8 ቁጥር 1 እስከ 9 ድረስ ያለውን ነገር ማየት እንችላለን ማለት ነው። ሶስተኛ የጳውሎስ የእርሱን ሐዋርያዊ ስልጣን ማስታወቅ ላይ ምዕራፍ 10 ቁጥር 13 እስከ 13 ያለውን ማየት እንችላለን ማለት ነው። So እነዚህ መሰረታዊ የሆነ ስለ ሁለተኛ ቆሮንቶስ ማየት ያለብንን ነገር እንድንረዳ ያግዘናል ማለት ነው። ሌላው የገላትያን መጽሐፍ ነው። የገላትያን መጽሐፍ ሁለት መሰረታዊ ነገሮች ላይ እንዴት እንደምናጠና ብቻ ሳይሆን በሶስት መንገድ ከፍለን የምናየው ነው። አንደኛው የጸጋ ወንጌል፣ ሁለተኛ ጽድቅ በእምነት እንደሆነ እና እምነት በኑሮ ሲገለጽ በሚል በሶስት category ከፍለን እናየዋለን። ነገር ግን ከዚህኛው መጽሐፍ ላይ የምንረዳው በጣም መሰረታዊ ነገር መዳን በኢየሱስ ክርስቶስ ብቻ እንደሆነና የዚህ ክፍል በጣም ወሳኝ እምብርት የሆነው ቃል ወይም ቁልፍ የሆነው ጥቅስ ምዕራፍ 2 ቁጥር 16 ላይ ነውና መዳን በኢየሱስ ክርስቶስ ብቻ እንደሆነ የምንገነዘብበት ክፍል ነው ማለት ነው። ከገላትያ ቀጥሎ ያየነው ኤፌሶንን ነው። የኤፌሶንን መጽሐፍን በተመሳሳይ በአምስት መሰረታዊ መንገድ ከፍለን ያየነው። በአምስት መሰረታዊ መንገድ አንደኛው መዳን በጸጋ እንደሆነ፣ ሁለተኛው በጸጋ አንድ እንዳደረገን፣ ሶስተኛው የአንድነት መሰረት አኗኗር፣ አራተኛው የአማኙ አኗኗር በቤትና በህብረተሰብ፣ አምስተኛ የአንድነት ፈተና፣ በአንድነት መካከል ሊኖሩ የሚችሉ ፈተናዎች ለማየት ሞክረናል ማለት ነው። ከኤፌሶን ቀጥሎ የፊልጵስዩስን መጽሐፍ ነው ያየነው። በተመሳሳይ የፊልጵስዩስን መጽሐፍ በአራት መንገድ ከፍለን ለማየት ሞክረናል። አንደኛው በወንጌል መስበክ ወይም ወንጌልን በመስበክ በጳውሎስ ውስጥ የነበረው ደስታ ለማየት ሞክረናል። ሁለተኛው ስለ ትህትና እና አንድነት ትምህርት፣ ስለ ትህትና እንዲሁም ስለ አንድነት ትምህርትና ምክር የተሰጠበት ክፍል እናገኛለን። ሶስተኛው ከስህተት አስተማሪዎች እንዲጠበቁ ማስጠንቀቂያ እናገኛለን። አራተኛ የጳውሎስ ደስ መሰኘት ለማየት ሞክረናል። ስለዚህ ፊልጵስዩስን ስታዩ በእነዚህ አራት መሰረታዊ ነገር መነሻ አድርጋችሁ ልታዩ ትችላላችሁ ማለት ነው።
ሌላው ቆላስይስ ነው። የቆላስይስን መጽሐፍ በተመሳሳይ መጽሐፉን ጠቅለል አድርገን በሁለት መንገድ ማየት እንችላለን። አንደኛው ክርስቶስ የጥበብ ሙላት እንደሆነ ወይም ክርስቶስ የጥበብ ሙላት ነው በሚል ማየት እንችላለን። ሁለተኛው በተጠሩበት መጠራት መመላለስ በሚል በሁለት መሰረታዊ ጉዳዮች ላይ ከምዕራፍ 1 እስከ 2 ክርስቶስ ጥበብ ሙላት የሚለውን፣ ክርስቶስ የጥበብ ሙላት የሚለውን ማየት እንችላለን። ሁለተኛው በተጠሩበት መጠራት መመላለስ ከምዕራፍ 3 እስከ 4 ያለውን በዚህ category ከፍለን ማየት እንችላለን። ከቆላስይስ ቀጥሎ አንደኛ ተሰሎንቄ መጽሐፍ ነው። የአንደኛ ተሰሎንቄ መጽሐፍ በተመሳሳይ በሶስት መንገድ ከፍለን እናያለን። በሶስት መንገድ ከፍለን ልናይ እንችላለን። አንደኛው ለተሰሎንቄ ሰዎች ምስጋናና ስለ ጳውሎስ አገልግሎት የተሰጠ ማብራሪያ አለ ማለት ነው። ሁለተኛው የጌታ መምጣትና በቅድስና መጠበቅ፣ የጌታን መምጣትና በቅድስና መጠበቅ። ሶስተኛው የተስፋ መጽናት በሚል በሶስት ከፍለን ልናያቸው እንችላለን ማለት ነው። ከዚህ ቀጥሎ ሁለተኛ ተሰሎንቄ ያየነው። ሁለተኛ ተሰሎንቄ በተመሳሳይ ያየነው በሶስት ከፍለን ነው ያየናቸው። ሰላምታና ስለደረሰባቸው መከራ ማጽናናት፣ ሁለተኛ የጌታ ቀን መምጣት ምልክቶች፣ ሶስተኛ ስራ ፈትነት እንዳይኖር የተሰጠ ማስጠንቀቂያ ነው የምናየው። ስለዚህ ሁለተኛ ተሰሎንቄ በእነዚህ በሶስት መንገድ ከፍለን ልናይ እንችላለን። ከዚህ ቀጥሎ ያየናቸው ከሁለተኛ ተሰሎንቄ ቀጥሎ የመጋቢያን መልእክት የሚባሉት እነዚህ ሁለቱ መጽሐፎች ማለት አንደኛና ሁለተኛ ጢሞቴዎስ እና ቲቶ፣ እነዚህ መጽሐፎች የመጋቢያን መልእክት ተብለው ይጠራሉ። አንደኛ ጢሞቴዎስ በአራት መንገድ ከፍለን ልናየው እንችላለን። በአራት መንገድ ከፍለን ስናይ አስፈላጊውን እውቀት ልናገኝ እንችላለን። አንደኛው የስህተት ትምህርት መቃወም፣ ሁለተኛው ስለ ቤተክርስቲያን አስተዳደርና አገልጋዮች፣ ሶስተኛ በመጨረሻው ዘመን የአገልጋይ አኗኗር፣ አራተኛ በተለያየ ደረጃ ያሉ ቤተክርስቲያን አባላትን ማስተዳደር። እነዚህ በጣም ወሳኝ ናቸው። በእነዚህ አራት መሰረታዊ መንገድ አይተን የአንደኛ ጢሞቴዎስ መልእክትን ወይም ትምህርት ይዘን በጣም ቆንጆ የሆነ ትምህርት ሊወጣው ይችላል ማለት ነው። ሌላ ሁለተኛ ጢሞቴዎስ ላይ በሶስት መንገድ ነው የምናየው ወይም በሶስት ክፍል ከፍለን ልናየው እንችላለን። አንደኛው የጢሞቴዎስ ኃላፊነት፣ ሁለተኛው የታማኝ አገልጋይ ባህሪና ጥንቃቄ፣ ሶስተኛ ሩጫን መጨረስ በሚል በሶስት መንገድ ከፍለን ልናይ እንችላለን ማለት ነው። ሌላው ቲቶን ነው። የቲቶንን መጽሐፍ በተመሳሳይ በሶስት መንገድ ከፍለን ልናይ እንችላለን። አንደኛ የቤተክርስቲያን መሪዎች መመዘኛ፣ ሁለተኛ በቤተሰብ ውስጥ ስለሚኖሩ ግንኙነቶች፣ ሶስተኛ ክርስቲያኖች በህብረተሰብ ውስጥ እና ማጠቃለያ የተሰጠበት ክፍል ነው። እነዚህ ቲቶን ስናነብ ወይም የቲቶን መጽሐፍ ስናነብ የምናገኘው በጣም ቆንጆ የሆነ ሀሳብ ነው የምናገኘው ማለት ነው። በሶስት መንገድ ከፍለን ልናጠና እንችላለን። ሌላው ፊልሞና ነው። የፊልሞናን መጽሐፍ በተመሳሳይ ይህም መጽሐፍ በሁለት መንገድ ነው የምናየው። ሰላምታ እንዲሁም የጳውሎስ ጥያቄዎች ነው የምናየው። በነበረው ክፍል ላይ ቆንጆ ጊዜ እንደነበረን አስታውሳለሁ። ሌላው የዕብራውያን መጽሐፍ ነው። ይህም የዕብራውያን መጽሐፍ በሶስት መሰረታዊ ነገር ነው የምንመለከተው ወይም ከፍለን የምናየው። አንደኛው የኢየሱስ በላጭነት ከሁሉ ከብሉይ ኪዳን አገልጋዮች በሚል አይተናል። ሁለተኛው የታላቁ ሊቀ ካህን ኢየሱስ የተሻለ መስዋዕት በሚል አይተናል። ሶስተኛው እና የመጨረሻው በእምነት ስለ መጽናትና አኗኗር እና ምክር ለማየት ሞክረናል ማለት ነው። So የጳውሎስን መልእክቶች ስንመለከት አይታችሁት ከሆነ ከሁሉም መጽሐፎች ወይም ከሁሉም መልእክቶች ውስጥ የሚያተኩሩባቸው በጣም መሰረታዊ ነገሮች አሉ። እንዲሁ ቀለል አድርገን የማናልፋቸው እና ቁም ነገር አዘል የሆኑ፣ በተለይ በእኛ ዘመን ደግሞ እጅግ የሚያስፈልጉ ነገሮች ናቸው። አንደኛው ሲጀምር ጠቅለል ስታደርጉት በ appreciate በማድረግ ይጀምራል። አይታችኋል። ምስጋና ይጀምራል፣ ጸሎት ይጀምራል እና ምንጊዜም በአገልግሎት ውስጥ፣ አብሮ በመኖር ውስጥ፣ አብሮ በማገልገል ውስጥ ሁልጊዜ ምስጋናን፣ ስለአንተ አመሰግናለሁ ጌታን፣ ስለአንቺ ጌታን አመሰግናለሁ ማለት፣ ሰውን appreciate ማድረግ መቻል፣ ሰው ውስጥ ያለው ነገር ማውጣት የምትችሉት በምስጋና ውስጥ እንደሆነ ታስታውሳላችሁ። ፊልሞናን እንዴት appreciate እንዳደረገው፣ ሰው እንዴት በአንተ እንዳረፈ፣ የቅዱሳን ልብ እንዴት እንዳሳረፍክ ይለዋል እና በዚህ ደስታ፣ በዚህ ፍቅርህን ደስታ አግኝቼ ተጽናንቻለሁ ይለዋል። እና ስለዚህ በተቻለ መጠን ከዚህ መልእክት ጨመቅ አድርገን ስናወጣ በሰው ውስጥ ያለው ነገር እንዲወጣ ከፈለጋችሁ appreciate ማድረግ፣ ስለአንተ ጌታን አመሰግናለሁ ማለት፣ ደግሞ የእውነት ሄዳችሁ ቤት ውስጥ በጸሎታችሁ ውስጥ ስለዛ ግለሰብ ወይም ስለዛ ሰው ማመስገን መቻል ትለማመዳላችሁ ማለት ነው። ሁለተኛው ጳውሎስ በእውነት የሚጸልይ ሰው ነው። ስለ እናንተ መጸለይን አላቋርጥም ይላል እና በጸሎት የሚያምን ሰው ነው እና ከጳውሎስ ሕይወት ውስጥ ከመልእክቶቹ የምትረዱት ከፍተኛ የሆነ የጸሎት ሕይወትም የነበረው ትልቅ ሐዋርያም እንደነበር እንረዳለን። ሶስተኛው በጣም የሚገርመው ነገር እየሰራ እየሰራ ጌታን የሚያገለግል ትልቅ አገልጋይ እና ማለት ሐዋርያ ሆኖ እንዳንከብድባችሁ፣ እኛ ሐዋርያ ሆኖ መክበድ እኮ ይችላል፣ status ኡ ይፈቅድለታል። እና ግን no፣ ሞዴል መሆን ስለፈለገ፣ አርአያ መሆን ስለፈለገ እየሰራ ያገለግል ነበር። እና በዚህ ዘመን ላለን ደግሞ ለእኛ ትልቅ ትርጉም ያለው መልእክት ነውና እየሰሩ ማገልገል በተለይ በብዙ የ financial ሊሆን ይችላል፣ የተለያዩ challenge የሚገጥሙን አገልጋዮች ከዚህ የምንማረው እየሰሩ ማገልገል በጣም best ነገር እንደሆነ፣ ለሌሎቹ ለማይሰሩም ሰዎች ማንቂያም ደውል ነው ብዬ አስባለሁ እና በዚህ ልክ ብናስብ የተሻለ ይሆናል ማለት ነው። ከዚህ ከጳውሎስ መልእክቶች ውስጥ የምንማረው አገልጋይ አይሰራም የሚለው ሀሳብ፣ አገልጋይ ይሰራል። ጳውሎስ ሞዴላችን ነው ማለት ነው። ሌላው ከዚህ ከጳውሎስ መልእክት ውስጥ የምንረዳው በብዙ challenge ውስጥ፣ በፈተና ውስጥ፣ አንዳንዶቹ አይታችኋል፣ በስደት ውስጥ አልፈዋል። እሱ ራሱ በግርፋት ውስጥ፣ በጦም ውስጥ፣ በረሃብ ውስጥ፣ በስደት ውስጥ እንዲያውም ሐዋርያው ሁሉ አይደለም ተብለው ዘምተውበታል። እና እንደዚህ አይነት ፈተና ሲገጥመን መጽናት እንዳለብን አስረግጦ ይናገራል። ስለዚህ በሚደርስብን በምናልፍባቸው በእያንዳንዱ መንገድ ላይ ምን ማድረግ መቻል? መጽናት መቻል፣ መቆም መቻል፣ አደራን መጨረስ መቻል ይኖርብናል ማለት ነው። ከዚህ ከመልእክቶች ውስጥ የምንረዳው፣ ከሁሉም ሰብሰብ አድርገን ልንረዳው የምንችለው አንድ መሰረታዊ ነገር አለ። እሱም መጽናት መቻል፣ የሆነ ነገር በገጠመን ጊዜ እንዳናፈገፍግ፣ ወደኋላ እንዳንል፣ ዋጋ እንድንከፍል፣ ወደፊት እንድንሄድ እና የሚከፈለውን የመጨረሻውን ዋጋ የከፈለ ትልቅ ሐዋርያ ነው። ስለዚህ አገልጋዮች በሚገጥማችሁ ፈተናዎች፣ ቅዱሳን በሚገጥማችሁ ፈተናዎች፣ በ challenge ኦቻችሁ ጸንታችሁ ልትቆሙ ይገባል። ሐዋርያው ጳውሎስ እንደቆመ ማለት ነው። እና እንዲያውም ደፍሮ እኔ ጨርሻለሁ ያለ ሰው እና ጨርሱ፣ አታቋርጡ፣ በመከራ አታፈግፍጉ፣ ወደፊት በመሄድ የተሰጠን አደራ እንድንጨርስ ጌታ ይርዳን። ይሄ ከጳውሎስ ሕይወት የምንማረው ነው። ሌላው ሰዎችን ማጽናናት መቻል፣ ማጽናናት መቻል። እናንተ ሰዎችን የምታጽናኑት መቼ ነው? ጳውሎስ ግን በእስር ቤት ሆኖ የፊልጵስዩስን መጽሐፍ ሲጽፍ እስር ቤት ላይ ከእስር ቤት ውጭ ላሉ ሰዎች ያጽናናቸዋል። እሱ problem ያለበት፣ challenge ያለበት፣ ፈተና ያለበት፣ የሆነ ደስ የማይል ዜና የምትሰሙበት ያለበት፣ የሆነ በአጥር በሆነ ነገር የተከበበ ቦታ ላይ ተቀምጦ ከእስር ነፃ የሆኑ ሰዎች ያጽናናል። ምን እያለ? በጌታ ደስ ይበላችሁ እያለ። እና ከጌታ ከምናገኛቸው ነገሮች ይልቅ በጌታ በሰጪው መደሰት መጀመር አለብን ማለት ነው። አንዱ ይሄ ነው። ሁለተኛው ቦታው ምንም መጥፎ ሊሆን ይችላል። ቦታው ላይመች ይችላል። ቦታው ደስ ላያሰኝ ይችላል። ቦታው ረፍት ሊነሳ ይችላል። ግን በተጽናናንበት መጽናናት በዛ እኛ ተጽናንተን ሌሎችን ለማጽናናት ራሳችንን ማዘጋጀት አለብን ማለት ነው። ማለት አለብን። መሪ በቃ እኔ ምን ተስፋ የለም፣ ከዚህ በኋላ እንሞታለን፣ ምንም በቃ ከዚህ በኋላ ምንም ተስፋ አይታየኝም ካለ የሚመራው ህዝብ ምን ሊሆን እንደሚችል ማሰብ ወይም መገመት አያቅትም። ተበላን፣ ከዚህ በኋላ አንቀጥልም፣ በቃ ሞትን ከሆነ የሚለው የመሪ ንግግር ይሄ ከሆነ ምንድን ነው የሚጠብቀው ከኋላ ያለው ህዝብ? የሚመራው ህዝብ ምን ይሆን? ስለዚህ ከባድ ነው የሚሆነው። ስለዚህ መሪ በተቻለ አቅም bold መሆን አለበት። በጌታ መደሰት መቻል አለበት። በዛ ያለበት መጽናናት፣ ከተጽናና በዛ መጽናናት ሌሎችን ሊያጽናና ይገባል። ሌላው ከዚህ መልእክት ውስጥ፣ ከዚህ ከጳውሎስ መልእክቶች ውስጥ የምንረዳው በጣም basic የሆነው ነገር ኢየሱስ ይመጣል የሚል መልእክት አለው። ከዛ ኢየሱስ ይመጣል፣ ተዘጋጁ፣ ራሳችሁን አዘጋጁ። ይሄ የሚመጣውን ጌታ በክብር ለመቀበል የሚመጥን ህይወት ጭምር ሁለቱን አንድ ላይ እያያያዘ ይናገራል። እና ጌታ ይመጣል፣ አይመጣም ለሚሉ ሰዎች ይመጣል ጌታ። ግን ሲመጣ ህይወታችሁንም እየጠበቃችሁ ጠብቁት ነው። እና ጌታ ይመጣል የሚል የቤተ ክርስቲያን የመጨረሻ ተስፋዋን ወይም ትልቁ ተስፋዋን መጥቶ የሚወስዳትን ጌታ ሰዎች እንዲያስታውሱ፣ እንዳይረሱ remind ማድረግ የሚችል ትልቅ አገልጋይ ነው። እና ጌታ አይመጣም ተብሎ አይተኛም። ጌታ ገና ነው፣ ጊዜ አይደለም። ጌታ ይመጣል፣ በደጅ ነው እና ተዘጋጁ። ህይወታችንን እያዘጋጀን ይሄ እሱ መጥቶ እኛን እንዲወስደን የሚያደርግ የሚመጥን ህይወት ያስፈልጋል። ጳውሎስ ይሄ ነበር እያላቸው ያሉት እና ህይወታችሁን አዘጋጁ፣ በቅድስና ኑሩ፣ በጽድቅ ኑሩ እያለ ይሞግታቸው ነበር ማለት ነው። ከዚህ መልእክቶች ይሄን እንረዳለን። በተጨማሪ ከዚህ ከጳውሎስ መልእክቶች ውስጥ በጣም ቆንጆ ነገር የምናገኘው ነገር፣ የሚገርማችሁ ነገር ይሄ በጣም ፈታኝ ነው። አሁን የማነሳው ነገር ፈታኝ ነው ማለት especially ጌታ ራእይ ሰጥቶን፣ አደራ ሰጥቶን፣ በልባችን የምንሰራውን ስራ አስቀምጦልን የሚቀጥለውን አገልግሎት ማስቀጠል ላይ እኔ በጣም ብዙ ስጋቶች አሉኝ፣ እኔ እንደ ግለሰብ በእውነት። ምክንያቱም እኛ ባንኖር ወይም ወደ ጌታ ብንሄድ ወንጌል በእናንተ ቤት እንደሚቀጥል እርግጠኞች ናችሁ? እና ጳውሎስ በዱላ ቅብብሎሽ የሚያምን ነው። እና እንዲያውም ጢሞቴዎስን እኔ እሄዳለሁ ነው ያለው። እኔ በቃ መሄጃው የሚሰዋበት ጊዜ ሲደርስ በቃ እኔ ሩጫዬን ጨርሻለሁ እና አንተ ግን ቀጥል ብሎ የሚቀጥለውን አንተ ግን በርታ እና እያበረታታው ጠንክር ብሎ መንገድ እያሳየው አደራረጎችን እያሳየው የሚቀጥለው የወንጌል ተረኛም እንደሆነ በዙሪያ ያሉ ሰዎች ወንጌል ለመቀጠሉ ዋስትና ናቸው። እኔ እንደዛ ነው የማምነው። ምክንያቱም እነ ቲቶ አሉ፣ እነ ጢሞቴዎስ፣ እነዚህ ሰዎች በዙሪያ ያሉ ሌሎችም አሉና በየምዕራፉ ወይም በየመልእክቶቹ በጣም ብዙ አብሮ ሰራተኞች ከጳውሎስ ጋር ጠቅሻለሁ። በእያንዳንዱ መጽሐፍ ላይ ወይም መልእክቶች ላይ የስህተት አስተማሪዎች እንደነበሩ እና የስህተት ትምህርትን እንዴት መመከት እንዳለባቸው፣ ጸንተው መቆም እንዳለባቸው፣ የስህተት ትምህርትን እንዴት መከላከል እንዳለባቸው አበክሮ ይነግራቸው ነበር። ስለዚህ በእኛም ዘመን ላይ የስህተት ትምህርት አለ።
አለ። በጣም ብዙ የስህተት ትምህርት አለ እና እነዚህ የስህተት ትምህርቶች ስናይ መደንገጥ አይደለም። የተሻለ አማራጭ የሚሆነው best የሆነውን ነገር፣ እውነተኛ የሆነውን ነገር፣ የእግዚአብሔር ፈቃድ ያለበትን ነገር በእግዚአብሔር ቃል መነሻ እናደርግና ራሳችንን በማዘጋጀት እግዚአብሔርን ቃል እግዚአብሔር ለሰጠን ሕዝብ ማስተማር ይኖርብናል ማለት ነው። By the way የስህተት ትምህርትን የምታሸንፉት በእውነተኛ ትምህርት ነው፣ በምሳሌያዊነት ሕይወት ነው እና በጣም ወሳኝ ስለሆነ ማለት ነው። እዚህ በተቻለ መጠን የስህተት ትምህርት ሲኖር መደንገጥ፣ መደናበር፣ የተለያየ አይነት ሀሳብ ማምጣት ሳይሆን ሕዝባችንን በትክክለኛው የእግዚአብሔር ቃል ማስታጠቅ ይኖርብናል ማለት ነው። ይሄ ጳውሎስ ለገጠመው እያንዳንዱ የስህተት ትምህርት ላይ ይነግራቸው የነበረው ይሄ ነው። ማን ነው ማንም እንዳያስታችሁ እያላቸው፣ የሳቱትን ደግሞ ማን ያሳታችሁ እያለ ይነግራቸው ነበር። ስለዚህ የስህተት ትምህርቶችን በዚህ ልክ ማድረግ ማስተካከል ያስፈልጋል። ከዚህ ከጳውሎስ መልእክቶች ላይ የምንረዳው ይሄ ነው። ሌላው ከዚህ መልእክት ላይ ጠቅለል አድርገን ከጳውሎስ መልእክት ላይ የምንረዳው ማስጠንቀቅ፣ መገሰጽ፣ አፍ ማስያዝ በጣም ቆንጆ ነገር ነው። በቤተ ክርስቲያን ላይ፣ በቅዱሳን ማህበረሰብ አካባቢ ላይ እንደዚህ አይነት ወጣ ያለ ነገር ሲኖር ማስጠንቀቅ፣ መገሰጽ፣ መምከር፣ ማስተማር፣ መንገድ ማሳየት ይሄ የሁላችንም ኃላፊነት ሊሆን ይገባል ማለት ነው። ምክንያቱም እንደዚህ አይነት ነገሮች ሲኖሩ በ seniority፣ በአገልግሎት seniority ከመጣችሁ ጴጥሮስ ነው ከጳውሎስ ይልቅ እና ግን ጴጥሮስ ከኋላ የመጣው ጴጥሮስ ከሐዋርያው ጴጥሮስ በኋላ የመጣው ሐዋርያው ጳውሎስ ይገርማችኋል፣ ፊት ለፊት እንደ እግዚአብሔር እውነት ስላላገኘው ገሰጸው ይላል። በመገሰጽ ማመን አለባችሁ። በመቆጣት ሰው ምን ይለኛል ሳይሆን ይሄ ኢየሱስ የሞተላትን ቤተክርስቲያን ሰው እንደፈለገ ሲያደርጋት፣ ሰው እንደፈለገ ሲያበላሽ፣ ሲያጠፋ አይ ብሎ ከመተው ይልቅ በጥበብ በብዙ ፍቅር ገንዘብ ማድረግ ያስፈልጋል፣ መገሰጽ ያስፈልጋል እና መንገድ ማሳየት ያስፈልጋል። እና ይሄ ነገር በጣም ወሳኝ ነው። መገሰጽ እና መምከር፣ መንገድ ማሳየት ይኖርብናል ማለት ነው። አጠቃላይ ከዚህ ከጳውሎስ መልእክቶች እንደዚህ ወደ 9 10 መልእክቶች ወደ 10 11 አካባቢ ነጥቦች ለማንሳት ሞክሬያለሁ። በመጨረሻ የዚህ መልእክት የጳውሎስን መልእክት ለአስራ ሁለተኛ ነጥብ አካባቢ ነው ነጥብና ማጠቃለያ የምናደርገው ጳውሎስ በሄደበት ቦታ ኢየሱስን ነው የሚያልቅ። የሚሰብከው ኢየሱስን ነው፣ የሚያገለግለው ኢየሱስን ነው። መገረዝ አያድንም፣ ሕግ አያድንም፣ የሚያድነው ኢየሱስን ማመን ነው እያለ ስለ ኢየሱስ አዳኝነት ይናገራል። እኔ ስለ ኢየሱስ አውርተን ዘመናችን ይለቅ ማለት እፈልጋለሁ። ስለ ኢየሱስ ተናግረን፣ ስለ ኢየሱስ ሰብከን፣ ስለ ኢየሱስ አስተምረን ምንም ርዕስ ባንጨምር፣ ምንም ርዕስ ባንቀላቅል በራሱ በቂ ስለሆነ ማለት ነው እና የኢየሱስ ክርስቶስ አዳኝነት በቤተ ክርስቲያንም ከቤተ ክርስቲያንም ውጪ በጣም ይሄ ስም መነገር ያለበት ስም እንደሆነ ትረዳላችሁ። እና በኢየሱስ አዳኝነት ኢየሱስ ይሄ ከድህነት ጋር በቃ በነፃ ያገኘነው የእግዚአብሔር ስጦታ ነውና ይሄን ስጦታ ማጉላት በቤታችን ያስፈልጋል ማለት ነው። እግዚአብሔር ይባረክ። እነዚህን እና የመሳሰሉት ነጥቦች ከዚህ ከጳውሎስ መልእክቶች እንረዳለን። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። በያላችሁበት የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ደስታ ይብዛላችሁ። እናንተና የእናንተ ነገር በሙሉ የተባረከ ይሁን። የተማርናቸው ትምህርቶች ወደ ውስጣችን ይግቡ፣ ይለውጡን፣ ፍሬ ደግሞ አፍርተንበት ለእግዚአብሔር ክብር ሆኖ ያሳያችሁ። ጌታ ዘመናችሁን ይባርክ። ጸልየን እንጨርሳለን። እንጸልይ። እግዚአብሔር ሆይ እናመሰግናለን። ጀምረን እስከምንጨርስ ድረስ ከኛ ጋር ስላለ፣ አብረህን ስላለ፣ ስላስተማርከን፣ በመካከላችን ስለነበርክ ስለ ሁሉ ክብር ላንተ ይሁን። ጌታ ሆይ፣ የሰማነው ነገር ጌታ ሆይ ተኖ እንዳይወጣ፣ እውቀት ብቻ ሆኖ እንዳይቀር፣ ሕይወት እንዲሆን፣ ፍሬ እንዲያፈራ፣ አንተ እንድትከብርበት በጌታ በኢየሱስ ስም ጸለይን። ሁሉ ለስምህ ክብር ይሁን። ጌታ ሆይ፣ በየቦታው ያሉ የሐናንያ የመጽሐፍ ቅዱስ ኮሌጅ ትምህርት ቤት ተማሪዎች በሙሉ በያሉበት በብዙ ምሕረትህ በብዙ ቸርነትህ እንድትባርካቸው፣ አብረሃቸው እንድትሆን፣ ጸጋና ምሕረት እንድታበዛላቸው፣ መንገድ እንድታሳያቸው፣ እንድትመራቸው፣ በዘመን መጨረሻ ያንተን ደስታ የሚሰሩ፣ ያንተን ደስታ የሚፈጽሙ እንዲሆኑ በጌታ በኢየሱስ ስም ጸለይኩ። ሁሉ ለስምህ ክብር ይሁን።